ፋናና ዋልታ በይፋ ተዋሃዱ። ከእስር ቤት በር ላይ የተወሰዱት አቶ ታዬ ደንደአ ወደ ፌዴራል ፖሊስ ወንጀል ምርመራ ቢሮ መወሰዳቸው ተገለጸ። የኦሮሚያ ሚዲያ ኔትወርክ በገንዘብ እጥረት ሳቢያ ሊዘጋ በቋፍ ላይ ነው ተባለ። የሶማሌና የአፋር ክልሎች በመካከላቸው ሲፈጠር በነበረ ግጭት ተዋናይ የነበሩ እስረኞችን ተለዋወጡ። ሎተሪ ደርሶኛል በማለት የስርቆት ወንጀል የፈጸሙ ሁለት ግለሰቦች በእስራት ተቀጡ። የአውሮፓ ሀገራት ከ1.2 ሚሊዮን በላይ የሰራተኞች እጥረት እንደገጠማቸው ገለጹ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ቤተሰቦች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ህዳር 26 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 122.59፣ መሸጫው 125.05፣ ፓውንድ ስተርሊንግ መግዣው 150.66፣ መሸጫው 153.67፣ ዩሮ መግዣው 127.71፣ መሸጫው 130.26። የግል ባንኮችን ስንመለከት ደግሞ በብርሃን ባንክ ዶላር መግዣው 124.64፣ መሸጫው 127.13፣ ፓውንድ ስተርሊንግ መግዣው 158.34፣ መሸጫው 161.51፣ ዩሮ መግዣው 135.22፣ መሸጫው 137.92። በአቢሲኒያ ባንክ ዶላር መግዣው 123.06፣ መሸጫው 126.34፣ ፓውንድ ስተርሊንግ መግዣው 149.30፣ መሸጫው 152.29፣ ዩሮ መግዣው 129.91፣ መሸጫው 132.51 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኛው አለሙ ነኝ። አብራችሁን ቆዩ። ፋናና ዋልታ በይፋ ተዋሃዱ። ፋና ብሮድካስቲንግ ኮርፖሬት አክሲዮን ማህበርና ዋልታ ሚዲያና ኮሚኒኬሽን ኮርፖሬት አክሲዮን ማህበር ፋና ሚዲያ ኮርፖሬሽን አክሲዮን ማህበር በሚል መጠሪያ በይፋ ተዋሃዱ። የፋና ሚዲያ ኮርፖሬሽን የማብሰሪያና ስራ ማስጀመሪያ መርሃ ግብር በግራንድ ኤሊያና ሆቴል እየተካሄደ ነው። በመርሃ ግብሩ ላይ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ፣ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ፣ የቱሪዝም ሚኒስትር ሰላማዊት ካሳ፣ የጠቅላይ ሚኒስትሩ የማኅበራዊ ጉዳዮች አማካሪ ሚኒስትር ዲያቆን ዳንኤል ክብረት ተገኝተዋል። በተጨማሪም የሚዲያው አመራሮች፣ የድርጅቱ ሰራተኞች፣ ተባባሪ አዘጋጆች፣ የሚዲያው አጋሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። ለተመሳሳይ ዓላማ የተቋቋሙት የሚዲያ ተቋማት ውህደት አንድ ግዙፍና ተደራሽ ሚዲያ ለመመስረት ያለመ ነው። ውህደቱ የፋይናንስ፣ የሰው ኃይል፣ የቴክኖሎጂና የመሠረተ ልማት አቅምን በማቀናጀት የሀብት ብክነትን ማስቀረት እንደሚያስችል ተመላክቷል። ከዚህ ባለፈም የማኅበራቱ ውህደት ትርፋማነትንና ውጤታማነትን ለማሳደግ እንደሚያግዝ ተገልጿል። ፋና ሚዲያ ኮርፖሬሽን አክሲዮን ማህበር ሁለቱ የቴሌቪዥን ቻናሎች፣ ሶስት ሬዲዮ ጣቢያዎችና ሁሉም የማኅበራዊ ትስስር ገጾች ይኖሩታል። የውህደቱ ሂደት አስፈላጊውን ሕግና ስርዓት ተከትሎ መፈጸሙም ተገልጿል። በተከታይ መረጃ ከእስር ቤት በር ላይ የተወሰዱት አቶ ታዬ ደንደአ ወደ ፌዴራል ፖሊስ ወንጀል ምርመራ ቢሮ መወሰዳቸው ተገለጸ። በዋስትና ከእስር እንዲፈቱ ተወስኖላቸው ከቂሊንጦ ማረሚያ ቤት በመውጣት ላይ ያሉ በመንግስት የጸጥታ ኃይሎች ከበር ላይ የተወሰዱት የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ሜክሲኮ ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ መወሰዳቸውን ባለቤታቸው ወይዘሮ ስንታየው አለማየሁ ገልጸዋል። ዛሬ ጠዋት ወደ ፌዴራል ፖሊስ ወንጀል ምርመራ ቢሮ አምርተው ከታዬ ደንደአ ጋር መገናኘታቸውን ነው ባለቤታቸው ያስታወቁት። ትናንት ከሰዓት 11 ሰዓት አካባቢ ከእስር ቤት ሊወጣ ሲል ከቤተሰብ ጋር ሳይገናኝ ትፈለጋለህ ብለው ወስደውት ሄዱ። ከበላይ አካል የተጻፈ ያሉትን ደብዳቤ ይዘው ነበር። ምን እንደሆነ ግን አላነበብንም ሲሉም የነበረውን ሁኔታ አስረድተዋል። አቶ ታዬ ደንደአ ከቀናት በፊት የፌዴራሉ ጠቅላይ ፍርድ ቤት በተከሰሱበት ወንጀል በዋስትና እንዲለቀቁ መወሰኑ አይዘነጋም። በቀጣይ መረጃ የኦሮሚያ ሚዲያ ኔትወርክ በገንዘብ እጥረት ሳቢያ ሊዘጋ በቋፍ ላይ ነው ተባለ። የኦሮሚያ ሚዲያ ኔትወርክ ኦኤምኤን ባጋጠመው የገንዘብ ችግር ምክንያት ሊዘጋ እንደሚችል የጣቢያው ዳይሬክተር ደጀኔ ጉተማ ገለጹ። ጣቢያው በአሁኑ ወቅት በእጁ ያለው ገንዘብ ለአንድ ወር ብቻ የሚበቃ መሆኑን የጠቆሙት ዳይሬክተሩ አስቸኳይ መፍትሄ ካልተገኘ ሙሉ በሙሉ ሊዘጋ እንደሚችል ተናግረዋል። የድምፃዊ ሃጫሉ ሁንዴሳን ግድያ ተከትሎ ከሀገር እንዲወጣ መደረጉን የጠቀሰው ጣቢያው ከዚያን ጊዜ ጀምሮ በከፍተኛ የገንዘብ ቀውስ ውስጥ እንደሚገኝና በአሁኑ ወቅት ሙሉ በሙሉ ለመዘጋት የሚያስገድድ ደረጃ ላይ እንደደረሰ አስታውቀዋል። የኦሮሚያ ሚዲያ ኔትወርክ ኦኤምኤን ላለፉት አስርት ዓመታት የኦሮሞን ሕዝብ ያለመታከት ሲያገለግል መቆየቱን የገለጹት ዳይሬክተሩ አሁንም ቢሆን ጣቢያውን ከናካቴው ከመዘጋት ለመታደግ የተለያዩ የእርዳታ ማሰባሰቢያ መንገዶች እየተሞከሩ መሆኑን ጠቁመዋል። በሌላ መረጃ የሶማሌና አፋር ክልሎች በመካከላቸው ሲፈጠር በነበረ ግጭት ተዋናይ የነበሩ እስረኞችን ተለዋወጡ። ይህ የእስረኞች ልውውጥ በዚህ በኢትዮጵያ በሶማሌና አፋር ክልሎች መካከል የተፈጸመ ነው። ከአፋር ክልላዊ መንግስት የፌስቡክ ገጽ እንደተመለከትነው በሁለቱ ክልሎች ዓመታትን በዘለቀ ግጭት ተሳታፊ የነበሩና የተማረኩ አሊያም በቁጥጥር ስር የዋሉ እስረኞችን መለዋወጣቸውን ይፋ አድርጓል። በእስረኞች ልውውጥ የሁለቱ ክልሎች የጸጥታ ኃላፊዎችና የፌዴራል መንግስት ተወካዮች በተገኙበት ተፈጽሟል ሲል የክልሉ ኮሚኒኬሽን ገልጿል። የክልሉ ኮሚኒኬሽን በዚህ የእስረኞች ልውውጥ ምን ያህል ሰዎችን እንደተቀያየሩ አልገለጸም። አፋር ክልል አዋሽ ከተማ ላይ በተካሄደ ስነ ስርዓት ሁለቱ ክልሎች የእስረኞችን በሀገራት መካከል ተፈጥሮ ከረገበ ግጭት በኋላ በሚመስል መልኩ እስረኞችን ተቀያይረዋል። በሌላ መረጃ ሎተሪ ደርሶኛል በማለት የስርቆት ወንጀል የፈጸሙ ሁለት ግለሰቦች በእስራት ተቀጡ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በቤንች ሸኮ ዞን በሚዛን አማን ከተማ አስተዳደር አማን ቀበሌ ከቀኑ 4 ሰዓት ሁለት ግለሰቦች ሐሰተኛ ፈጣን ሎተሪ በመያዝ ነው የወንጀል ድርጊቱን የፈጸሙት። የግል ተበዳዩን አማን ከተማ ላይ በማግኘት የቢንጎ ሎተሪ ወጥቶናል በማለት ከባንክ 48 ሺህ ብር፣ የእጅ ሞባይሏን፣ የአንገት ወርቋን፣ የጣት ቀለበቷንና የጆሮ ወርቋን መውሰዳቸው ተገልጿል። ግለሰቧን ምን እንዳስነኳት አለመታወቁን የተናገሩት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ኢንስፔክተር ደጀኔ አሰፋ ግለሰቧ ከ30 ደቂቃ በኋላ እንደተጭበረበረች በመረዳቷ ለፖሊስ አስታውቃለች ብለዋል። ፖሊስ ተከታትሎ ሁለቱን ተጠርጣሪዎች 48 ሺህ ብር፣ የግል ተበዳዩዋ የአንገት ጌጥ፣ የጣት የጆሮ ወርቅና ሞባይል ይዘው በመገኘታቸው በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። በሚዛን አማን ከተማ በተደጋጋሚ ጊዜ የሎተሪ ማጭበርበር ወንጀሎች እየተበራከተ በመሆኑ ሕብረተሰቡ በመሰል አጭበርባሪዎች እንዳይታለል ጥንቃቄ ሊደረግ ይገባል ሲሉም ኢንስፔክተር ደጀኔ አሰፋ ጨምረው ተናግረዋል። በውጭ መረጃ የአውሮፓ ሀገራት ከ1.2 ሚሊዮን በላይ የሰራተኞች እጥረት እንደገጠማቸው ገለጹ። የዓለማችን ሀብታሙ የሚባለው አህጉር አውሮፓ በሰራተኞች እጥረት እየተፈተነ ነው ተብሏል። የአውሮፓ ህብረት ኮሚሽን ባወጣው ጥናት በአውሮፓ ሀገራት ያለው የሰራተኞች በተለይም የሕክምና ባለሙያዎች እጥረት እየተባባሰ ነው ብሏል። በተለይ ደግሞ በኖርዌይ፣ ዴንማርክ፣ ሆላንድ፣ ጀርመንና ፊንላንድ የጤና ባለሙያዎች እጥረት ከፍተኛ ነው ተብሏል። በህብረቱ አባል ሀገራት የሰራተኞች እጥረት እንዲያጋጥም ያደረገው ምክንያት ዕድሜያቸው እየጨመረ ያሉ ዜጎች ቁጥር ማሻቀብ፣ ወጣት አውሮፓውያን በተለይም በጤና ሙያ ላይ የመማር ፍላጎት ማጣትና ራሳቸው የጤና ባለሙያዎች በቶሎ ጡረታ የመውጣት ፍላጎታቸው በመጨመሩ እንደሆነ ዩሮኒውስ ዘግቧል። የዓለም ጤና ድርጅት በበኩሉ በአውሮፓ ያለው የጤና ባለሙያዎች እጥረት በዚሁ ከቀጠለ በ2030 ወደ 4 ሚሊዮን ከፍ ሊል እንደሚችል አስጠንቅቋል። የጤና ባለሙያዎች እጥረት በመላው አውሮፓ ያጋጠመ መሆኑን ተከትሎ ሀገራቱ ከዚህ ችግር የሚወጡበት ወጥ ፖሊሲ እንዲዘጋጅም ጥሪ ቀርቧል። ሀገራት የገጠማቸውን የሰራተኞች እጥረት ለመፍታት ሰው ሰራሽ አስተውሎቶችን፣ ሮቦቶችንና ሌሎች ቴክኖሎጂዎችን እየተጠቀመ ቢሆንም የሰው ኃይል የግድ ያስፈልጋል ተብሏል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።